ወርቃማው ድምፃዊ ማዲንጎ አፈወርቅ ሲታወስ።
መጥቻለሁ፣ ድኛለሁ፣ እግዚአብሔር ይመስገን አለኝ። ግን አታለለኝ ይኸውና።
አርቲስት ማዲንጎ አፈወርቅ አዘዞ ተወልዶ በ3 ወሩ ወደ ደቡብ ጎንደር ዞን ደብረታቦር ከተማ ሄዶ እዚያው አደገ። አብሮት የኖረው ስሙ ማዲንጎ ይሁን እንጂ እናትና አባቱ ያወጡለት መጠሪያ ስም ተገኔ ነበር። ጠበቃዬ፣ ጋሻ መከታዬ ማለት ነው ብሎ ነበር ራሱ ማዲንጎ። ማዲንጎ በተለያዩ ጊዜያት ባደረጋቸው ቃለ ምልልሶች አባቱን ጨምሮ አብዛኛው ቤተሰቡ የቤተ ክህነት አገልጋይ የነበሩ መሆናቸውን ተናግሯል። በልጅነቱ የሙዚቃ ፍቅር እንዳደረበት ይናገር የነበረው ማዲንጎ የሰባተኛ ክፍለ ጦር ካምፕ የ600 ኮር የሙዚቃ ቡድን ልምምድ ሲያደርግ ከተመለከተ በኋላ ድምፃዊ መሆን እችላለሁ በማለት እድል እንዲሰጡት ጠይቆ እንደነበርም ነው በቃለ ምልልሶች የተናገረው። እናም በወቅቱ እድሉን አግኝቶ የድምፃዊ ኤፍሬም ታምሩን ና ተላክ ልቤ ልላክ ልስደድ ልቤ የተሰኘውን ሙዚቃ ተጫውቶ አድናቆትን ተችሮታል። ተቀባይነትንም አግኝቶ በዛው በወታደር ቤት ሙዚቃውን የቀጠለ ሲሆን ማዲንጎ የሚለውንም ስም እዛው እንደወጣለት ነው የገለጸው። ማዲንጎ በአንድ ወቅት ኤፍሬም ታምሩን እንደ አርአያ የሚመለከተውና በዋናነትም የኤፍሬምን ስራዎች ወደ ሙዚቃው ዓለም ለመግባትም ምክንያት እንደሆኑት እናም በብዛት የእርሱን ስራዎች እንደሚጫወትም ነው ይናገር የነበረው። በተጨማሪም ሙሉቀን መለሰን፣ ቴዎድሮስ ታደሰ፣ ጸጋዬ እሸቱ፣ አረጋኸኝ ወራሽ፣ ይሁኔ በላይ፣ ኤልያስ ተባባልን እንደሚያደንቅና የእነሱ ሙዚቃዎች እንደሚጫወት አውርቷል። ማዲንጎ በታዳጊ ኪነት ቡድን ከዚያም በወታደር ቤት ብዙ ጊዜን ካሳለፈ በኋላ ኑሮውን ባህር ዳር ከተማ በማድረግ ድምፃዊ የመሆን ህልሙን መስመር አስያዘ። በይፋ ወደ ሙዚቃው ዓለም በተቀላቀለባት ባህር ዳር ከተማም በ120 ብር ወርሃዊ ደሞዝ ተቀጥሮ ቤተሰቡን እያገዘ ይኖር ነበር። በመቀጠልም ወደ አዲስ አበባ ከተማ በመምጣት የተለያዩ የሙዚቃ ባንዶችን በመቀላቀል የታዋቂ ሙዚቀኞች ስራዎችን በማቀንቀን ተወዳጅነትን አገኘ። በሂደትም በ1987 ዓ.ም ስያሜ ያጣሁላት የተሰኘውንና እሱ የልጅነቴና ከሰው ጋር አስተዋወቀኝ የሚሉ አልበሙን ህዝብ ጆሮ አደረሰ። በዚህም አድናቆትና የህዝብ ፍቅርን ሲያገኝ ከዓመታት በኋላ አይደረግም የተሰኘውን ሁለተኛ አልበሙን ለህዝብ በማድረስ ተወዳጅነቱን ከፍ አደረገ። ይህ አልበሙ አይደረግም፣ የአፋሯ ቆንጆ፣ ሰው የለኝም፣ ማህሌት፣ ሞኙ ልቤና ሌሎች ተወዳጅ ዜማዎችን ያካተተ ነው። ድምፀ መረዋው አርቲስት ማዲንጎ በመልእክትም ሆነ በይዘት ጠንካራ መልእክት ያላቸውን በሀገር፣ በፍቅር፣ በትዝታ እንዲሁም በማህበራዊ ጉዳዮች ዙሪያ በተለያዩ ቅኝቶች አቀንቅኗል። በተለያዩ የዓለም ሀገራትን በመዘዋወር ለአድናቂዎቹ ስራዎችን በማቅረብ በውጭ የሚኖሩ በኢትዮጵያውያንና ትውልደ ኢትዮጵያውያንም ዘንድ ተወዳጅነትን አትርፏል። በሂደትም አይደረግም የተሰኘው ሁለተኛ አልበሙን ካወጣ ከ8 ዓመት በኋላ ስወድላት የተሰኘውን ሶስተኛ አልበሙን ለአድማጭ እንካችሁ አለ። በዚህ የሙዚቃ አልበም ውስጥም ላላተርፍ፣ ስወድላት፣ አቅሜን፣ አይሆንልኝም፣ እባክሽ ታረቂኝ፣ ከተለያየን፣ ውሰጃት፣ ዳኛ፣ ጎዳናው፣ ማተቧ፣ ማርማር የተሰኙና ሌሎች ሙዚቃዎች ተካተዋል። በስወድላት አልበምም በተለያዩ የሙዚቃ ውድድሮች እጩ እንዲሆን እንዲሁም ምርጥ የፍቅር አልበምም ተብሎ መሸለም ችሏል። ተንገበገበልሽ አረረልሽ ሆዴ፣ አትራቂኝ በእኔ ሞት አይብዛ መንደዴ፣ ያስታርቀን መውደዴ፣ ልመናዬን ስሚኝ ይቅርታሽ ይድረሰኝ፣ ጥፋቴን ለመርሳት እኔ አቅም አነሰኝ የሚለውና በሶስተኛው አልበም ውስጥ የተካተተው የፍቅር ሙዚቃውም ህዝብ ልብ ውስጥ ከቀሩ ተወዳጅ ስራዎች ውስጥ የሚጠቀሱ ነው። መቼም ከሀገሩ ከቀዬው ርቆ ሰው ከሀገሩ ቢሄድ ርቆ ቢሄድ ርቆ ልቡ ቀልብ ሀሳቡ መች ይረጋል፣ ልቡ ከሱ መች ሊረጋ መች ሊረጋ፣ የሰው ሀገሬ ሰው ነው እንደ ራስ አይሆንም፣ ቢከፋውም ቢቸግር ቢያዝንም ብቻውን ነው የተሰኘው ስለሚወዳት ሀገሩ ያዜመው ዜማ ደግሞ በተለይም ከሀገር ርቀው በሚኖሩ የሀገሩ ልጆች ዘንድ በእጅጉ ተወዳጅ ነው። እንዲሁም ከአልበሞቹም በተጨማሪ በላይ ከብርሃኑ ተዘራ ጋር የተጫወተው ሰላም ያገር ሰው፣ ለአባይ ወይስ ቬጋስ ፊልም የሰራው ማጀቢያ ሙዚቃው ከሰራቸው ስራዎች ውስጥ ግንባር ቀደም ሆነው ይጠቀሳሉ። በማንኛውም ሙያ ውስጥ ያላችሁ ወጣቶች በጥረት እንጂ ከመሬት ተነስቶ የሚመጣ ነገር የለም፣ በድንገት የሚመጣ ነገር ጠቃሚ አይደለም በማለት ያስተላለፈው መልእክትም የሚታወስ ነው።
ልፋቱ ከፍተኛ ነው። ለማንም ሰው ትምህርት መስጠት ይችላል ብዬ አምናለሁ። ከዚህ ተጀምሮ ነው እንግዲህ አሁን ያለንበት ደረጃ ላይ ደረስ ነው። በማንኛውም ሙያ ያላችሁ ወጣቶች ከመሬት ተነስቶ የሚመጣ ነገር፣ በድንገት የሚመጣ ነገር ራሱ ጠቃሚ አይደለም።
አርቲስት ማዲንጎ አራተኛ አልበሙን ለአድማጮች ለማድረስ በመስራት ላይ እንደነበርም ነው የተሰማው። አይቀሬው ሞት ድንገት ፈጥኖ አቀደመው እንጂ። በተለይም ኢትዮጵያ በተፈተነችበት ወቅት እያመመው ግንባር ድረስ በመሄድና በማሰልጠኝ የሚገኙ ምልምሎችን በማነቃቃት የራሱን ታሪክ የሰራ ብርቅዬ አርቲስት ነበረ። ግንባር ድረስን በመዝመት ማዲንጎ አፈወርቅ በወርቃማ ድምፁ አገር ወዳድ ወጣቶችን ሳይሰስት አዝናንቷል። ለዚህም በቅርቡ ከጠቅላይ ሚኒስትር አብይ አህመድ እጅ እውቅናና ሽልማት ተበርክቶለታል። አርቲስት ማዲንጎ አፈወርቅ በወጣትነቱና ገና ብዙ መስራት በሚችልበት ዕድሜው ባደረበት ሕመም ምክንያት በስጋ ተለይቶናል። ሆኖም በምርጥና አይረሴ የጥበብ ስራዎቹ እና በፍሬ ልጁ ዘወትር ስናስታውሰው እንኖራለን። አርቲስቱ የአንድ ልጅ አባትም ነበር።